አንገቱን በእጁ ካላስደገፈ መሄድ አይችልም።
በባዶ እግሩ ቆሞ ይሄ እግሩ ደርቆ ነበር። እግሮቹ ደርቀው ነበር። እዚህ ፀሐይ ላይ እያወጣው።
ከምን ላይ ነው የወደቀው?
ከዳገቱ።
ይሄ ነው። ይሄ አሁን ይሄን ደግፎት ካልሆነ አይሄድም። ሲበላም እንደዚህ አድርጎ ተደግፎ እንደዚህ ነው የሚበላ።
አሁን እንደዚህ እንደዚህ ካላልክ መሄድ አትችልም።
አዎ።
ያመሃል እንዴ? ህመም አለው?
አዎ።
በቃ ልብስ የሰው ልብስ አጥቤ ቤት ኪራይ የምችለው ወጪ የምችለው እኔ ነኝ።
ይሄ ለቆላል። ይሄ እኮ ነው አንገታችን የሚሸከመው።
ለቆለታል። አዎ።
Spinal cord ኣችን እስከሚደርስ ድረስ ይሄ ነው የሚሸከመን። ይሄ ካልሰራ ይሄ ወዴትም ወዴትም አይሄድም።
አዎ።
ዝም ብለን ከዚህ ከተሰበረም ወደዚህ ነው የሚንሻፈፍ።
እንዴ ሆስፒታልም አሁን በጤና ጣቢያም በኩል አድርጋችሁ ወደ ሆስፒታልም መውሰድ አልሞከራችሁም?
ተሽሎ እንደ ሰው ቢሆንልኝ ነው ደስ የሚለኝ እኔ።
እሺ፣ እንዴት ነሽ?
ደህና።
እንኳን ደህና መጣሽ። መጀመሪያ
እንኳን ደህና ጠበቅከኝ።
እንተዋወቅ እስኪ።
መሰረት እባላለሁ።
መሰረት።
አዎ።
ጎረምሳው ስሙ ማን ነው?
ከድሮ።
ከድሮ። አማርኛ አይችልም?
አማርኛ አንዳንድ ነው።
በደንብ አይችልም።
አዎ፣ ብዙም ይሄን አይችልም።
በደንብ አይችልም። አሁን ዛሬ በዋነኝነት የተገናኘንበት ከድር አንገቱን በእጁ ካላስደገፈ መሄድ አይችልም።
አይችልም። አዎ።
በሱ ጉዳይ ነው የተገናኘ ነው።
አዎ።
ምንድን ነው የሆነው? እስቲ ንገሪን።
ወርቅ ሲጫወት እያለ ነው የወደቀው ማለት ነው።
በስንት አመቱ?
አሁን እድሜው 7 አመቱ ነው።
7 አመቱ ነው።
አዎ አዎ።
የት ነው እንትን ያለው የወደቀው?
ገጠር ወደ ክፍለ ሀገር ነው።
ክፍለ ሀገር።
ክፍለ ሀገር ነው አደገው
እሺ፣
እና እዛ ነው የወደቀው።
ከምን ላይ ነው የወደቀው?
ከዳገቱ።
ከዳገት ላይ። በጣም ብዙ ርቀት አለው። ብዙ ርቀት የወደቀበት።
አዎ፣ ትንሽ ርቀት አለ።
እሺ፣ ምን አደረጋችሁለት ከዛ?
ምንም በቃ አቅሜ ስለማልችል በቃ ምንም አላረኩለትም። ትንሽ እዛን ጊዜም እግሩም መሄድ አልችልም እና ጠበል ወሰድኩት አመጣሁና ከዛ ያ እግር ተፈታለት።
እሺ። እሺ።
ከዛ ይሄን ደግሞ በቃ አቅሜ ስላልቻለ በቃ ዝም አልኩት።
እንዴ ሆስፒታልም አሁን በጤና ጣቢያም በኩል አድርጋችሁ ወደ ሆስፒታልም መውሰድ አልሞከራችሁም?
ምንም በቃ እኔ በቃ አቅሜ ስላልቻለ ምንም በቃ እንትን አላልኩትም፣ አልሞከርኩትም።
አዲስ አበባ መቼ ነው የመጣችሁት?
እኔ ቆይቻለሁ።
እሺ፣ አዲስ አበባ እስከመጣሽ በኋላ ሆስፒታል ምናምን ለመውሰድ አልሞከርሽም?
አዎ።
ለምን?
በቃ ወይ አቅሜ ስላልቻለ በቃ ምንም አልቻልኩም።
እንዴ አይ ቆይ፣ አሁን የአቅም ጉዳይም ብቻ ሳይሆን ለምሳሌ ጤና ጣቢያ ብትወስጂው ይሄ ልጅ ጤና ጣቢያ ብዙ አያስከፍሉም አይደለ?
አዎ።
ጤና ጣቢያ አሁን መሳለሚያ አካባቢ ነው ያለሽው።
አዎ አዎ።
እሺ፣ እዛ ጋር ደግሞ ጤና ጣቢያ አለ አይደለም?
አዎ።
ለምሳሌ እዛ ብትወስጂው የካርድ ነው የምትከፊው ወይ 2 ብር ወይ 5 ብር።
አዎ።
ከዛ ደግሞ refer ይጽፉልሻል ወደ ትልቅ ሆስፒታል አይደለም?
አዎ። አዎ።
እንደዛም ለማድረግ አልሞከርሽም?
በቃ እኔ ወይም ትልቅ ነገር ይጠይቁኛል፣ በቃ ወደ ሌላ ከተጻፈም በቃ ብዙ ነገር ያስፈልግኛል የምለው ነው። ዝም አልኩት። ወደ ጤና ጣቢያም ያልክድኩ ማለት ነው። የዛ ነው እንጂ እሱም አስቤ ነበረ። በቃ ይሄ ነገር ከጻፉልኝ በቃ ወይም ወጪ ያስፈልግኛል ምናምን የምለው ነው ያልቻልኩት ማለት ነው።
ስንት ልጆች ናቸው ያሉሽ?
እኔ አራት።
አራት።
አዎ።
ሁለቱ ትላላቅ ናቸው እነሱ?
አንዷ የ5 አመት አለች። እሱ አለ ትንሽ።
እሱ የመጀመሪያ ነው እንዴ?
ይሄ አዎ፣ እሱ መጀመሪያ ነው። አንዱም ደግሞ የ3 አመት አለ።
እሺ፣ ትንሹ ጎረምሳውስ?
ይሄ ደግሞ ገና 4 ወሩ ነው።
4 ወሩ ነው። አንተ ምንድን ነው? እሺ ይኸውልህ ይስቃል ደግሞ።
ወሬ ይፈልጋል።
ቆንጅዬ ነው። ብቻሽን ነው እንዴ ያለሽው?
ብቻ
ማለት አባታቸው የለም?
አለ ግን ያው ቅድም እንዳለው አለ ግን ስራ የለውም፣ ቋሚ ስራ የለውም። በቃ ራሴ ነኝ ሁሉም ነገር በቃ ልብስ የሰው ልብስ አጥቤ ቤት ኪራይ የምችለው ወጪ የምችለው እኔ ነኝ።
አሁን ቆይ ከድር ማለት ነው አንገቱን ራሱን በእጁ እንደዚህ ካላስደገፈ ወዴትም መሄድ አይችልም።
አይሄድም።
ምን አንገቱ ምን ይሆናል? ይወድቅበታል?
አዎ አይችልም።
መቆጣጠር አይችልም።
አዎ አዎ።
ራሱን ደግፎ ነው የሚሄደው።
አዎ።
እጁን እንደዚህ ካልሆነ በስተቀር አይችልም።
መሮጥ መጫወት የሚባል ነገር የለም።
መሮጥ መጫወት ይችላል፣ ግን ቢጫወትም በቃ እቺን ነገር እንደዚህ ካልሆነ በስተቀር አይችልም።
ራሱን በእጁ ነው በቃ አስደግፎ የሚዞረው።
አዎ አዎ አዎ።
አዎ ግን እኔ ምልሽ እንደዚህም ቢሆን ግን አሁን ከጤና ጣቢያ ጀምሮ ይዘሽ መሄድ ትችይ ነበረ። በቃ ከጤና አዲስ አበባ ከመጣሽ ጀምሮ ምልሽ አሁን በእርግጥ እሱ አሁን እንግዲህ እሱ ምንም በበጎ ፈቃደኝነት ነው ይዟቸው የመጣው፣ ከእሱ ጋር ቆይታ እናደርጋለን። ግን እስከ ዛሬም የአዲስ አበባ ሕዝብ የኢትዮጵያ ሕዝብ ቸር ነው። ይህን ልጅ ላሳክም ብትይ በዚህ ልጅ ላይ የሚጨክን ሰው አይኖርም ነበር እስከ ዛሬ። ምክንያቱም አሁን በልጅነቱ ቶሎ ችግሩ ካልተፈታ ዘመኑን ሙሉ አሁን ይሄ ልጅ ራሱን በእጁ እንዲህ በእጁ አቅፎ ሊዞር ነው ማለት ነው። አሁን ወዲያውም ቢሆን የሆነ የሚቀየርም ነገር ሊኖር ይችል ነበር እና እንደው አልበላም አልጠጣምም ተብሎ ተለምኖም ኮትም አንጥፋችሁም ቢሆን ማድረግ ነበረባችሁ። ዞሮ ዞሮ አሁንም ብዙ የረፈደ አይመስለኝም። እንግዲህ ግን የመንግስት ብትወስዱት ምንም ምንም ቆይ ምንም ሐኪምም አላየም ምንም።
ምንም አላሳየም። በቃ እኔ ይሄን ነገር በቃ ያኛው በቃ ጠበል ወሰድኩ ተሻለው። በቃ እኔ ምንም እንትን አላልኩም።
እግሩ ምንድን ነበር የሆነው?
እግሩ ታስሮ ነበር፣ መራመድ አይችልም።
መራመድ አይችልም ነበር።
አዎ አዎ አዎ።
ጸበል ወስደሽው ተሻለው። እሱ እሰየው ነው። እሺ አሁን ትምህርትስ አልገባም?
ትምህርት አልገባም።
ለምን?
አይችልም ብዬ ነው።
አይ አሁን ይኸውልሽ አንቺም አይችልም አይችልም ብዬም ነው አትበይ። እሺ ለምሳሌ በአንድ እጁ እሺ፣ እስከ መቼ ነው ትምህርት የማይችለው? እስከ መቼ ነው የማይገባው ትምህርት? አደለ? መቼም እድሜ ዘመኑን ሳይማር እንዲቀመጥ አትፈልጊም አደለ?
አዎ
ከሱ የባሰ ችግር ያለባቸውም ልጆች ትምህርት ቤት ይሄዳሉ።
አዎ እውነት ነው።
እጁን በዚህም ራሱን በአንድ እጁም ደግፎም ቢሆን በአንድ እጁ እየጻፈ ይማራል። ለምሳሌ አሁን በቀኝ እጁ ነው የደገፈው አይደል? ይሄ ልጅ ግራኝ ሆኖ መማር ይችላል።
አዎ
ግራኝ ሆኖ መጻፍ ይችላል። እንደ ልቡ ግን አይጫወትም አይደል?
ብዙም እንደዚህም እንትን አይለውም። በቃ ህመም ይሄን ያህልም የለውም።
ህመም ግን አለው አሁን።
በቃ እቺን በቃ ይሄም በቃ አይችልም። ሌላ ስተኛ በቃ ቀጥታ ይተኛል።
ሲተኛስ
በቃ ሲሄድ እጁም በቃ ቢተኛም ብቀመጥም እንደዚህ ነው። በቃ መነቃነቅ አይችልም።
ምንም የለም። ወደ ጎኑ ምናምን በቃ እንደዚህ ካልተቀመጠ ራሱን እንደዚህ ዝቅ ማድረግ አይችልም።
አይችልም።
የሚገርም ነው። እንግዲህ ምናልባት ወቀስከኝ ካላልሽኝ በስተቀር እኔ ስህተት ሰራችሁ የምለው እዚህ አዲስ አበባ እንደመጣችሁ ጤና ጣቢያ ከጤና ጣቢያ እየተባለ የመንግስት ሆስፒታል መታከም ይችል ነበረ። በእርግጥ አሁንም እንግዲህ ማን ወደ እንትን ላይ ማህበራዊ ድረገጽም ላይ የእናንተን ጉዳይ እንደለጠፈው እስቲ እናወራለን። ግን ይሄ ልጅ በታክሞ የሚድንበት እንግዲህ የሕክምና ሳይንስ በጣም ትልቅ ደረጃ ላይ ደርሷል። ታክሞ የሚድንበት አጋጣሚዎች ይኖሩ ነበረ እስካሁን ማለት ነው። እንግዲህ አንድ አመት ሆኖ እንደዚህ ከሆነ አይደለ? አባቱስ ምንድን ነው? አባቱም ስራ የለውም።
ስራ የለውም። እኔም ደግሞ አችን ልብስ በቃ
ልብስ ነው የምታጥቢው አንቺ በየሰው ቤት።
የሰው ቡትቶ ነው የሚያጥበው። አቺም ደግሞ በቃ የእነሱ ጉሮሮ ነው እንትን የምለው። በዛም ደግሞ ራሴ ኪራይ ከኪራይ ጭምር።
ኪራይም በኪራይ ነው የምትኖሪው።
አዎ አዎ 600 ብር።
ስንት ነው የምትከፊው ኪራይ? 600 ብር።
አዎ
እግዚአብሔር ፈቅዶ አሁን ይህንን ልጅ ላሳክም የሚል ሰው ቢገኝ ጥሩ ነው፣ ደስ ይለኛል። እኔ ዋናው ይሄ ልጅ እንደዚህ ሆኖ ዘመኑን ገና አሁን 7 ዓመቱ ነው።
አዎ አዎ።
ራሱን እንደዚህ በእጁ ተሸክሞ እስከ መቼ እንደሚሄድ አላውቅም። ይሄ በጣም ያሳቅቃል። እንደው ይህን ቤተሰብ ላግዝ የሚል ሰው ከተገኘ ተገኘ፣ ባይገኝ እንኳን ከጤና ጣቢያ ጀምሮ process ማድረግ አለባችሁ። እሺ ጤና ጣቢያ በእርግጥ ላይ አይችሉትም እነሱ ከአቅማቸው በላይ ስለሆነ refer ነው የሚጽፉልሽ አይደል?
እሺ
ጉዳዩን ያዩትና ወይ ወደ ጥቁር አንበሳ ወይ ወደ ምናምን ወደ ጳውሎስ፣ ዘውዲቱ፣ ሚኒሊክ እያሉ ይጽፋሉ። እሺ እንደዛ እየተባለ የሆነ መፍትሄ ይኖረዋል።
እሺ እሺ።
ዛሬ ነገ ሳትሉ ባለሽ ጊዜ አንቺ ስራ ስትሆኚ አባትየው ስራ የሌለው ቀን ብዙ ስራ የለውም አልሽኝ አይደል?
አዎ አዎ።
አየሽ አሁን እሱ ስራ የሌለው ጊዜ እሱ ይዞት መሄድ ይችላል። እሺ ደግሞ እንደዚህ ደግ ኢትዮጵያውያን አይጠፉም።
እሺ።
እስቲ ምንድን ነው የሚሰማሽ? አሁን ይሄንን ቪዲዮ ይኸው ሰው እያየው ነው የዚህ ልጅ ሁኔታ እያዩት ነው። እንግዲህ አሁን ይሄ ልጅ ራሱን እንደዚህ በእጁ ካልደገፈ መሄድ አይችልም።
አዎ።
እስኪ ደስ ያለሽን ነገር ንገሪን። ምንድን ነው የሚሰማሽ ይሄንን ቪዲዮ ለሚያይ ሰው?
ኧረ እኔ እሱ ተሽሎ እንደ ሰው ቢሆንልኝ ነው ደስ የሚለኝ። እኔ ተሽሎ ድኖ እሱ እንደ ሰው ተምሮ በቃ ልጅ እንደ ልጅ መሆን ነው የሚፈልገው።
አዋይ እኛም ይሄ ጉዳይ እንግዲህ እንዳየነው በጣም አሳዝኖን ነው። እንግዲህ ልጅ ሰው እንግዲህ ለመጀመሪያ ጊዜ ነው እኔም ሲገጥመኝ ራሱን በእጁ ደግፎ የሚሄድ ልጅ ማለት ነው። አሁን ይሄ ልጅ ነፍስ እያወቀ ሲመጣ በጣም እየከበደው ነው የሚመጣው። ገብቶሻል? ስለዚህ በጊዜው መፈታት አለበት። ብዙ የህይወት ጥያቄዎች አሉ። ሲያድግ መማር ይፈልጋል፣ እንደ ሰው በጣም ትልቅ ደረጃ መድረስ ይፈልጋል፣ ማግባት፣ ትዳር መመስረት፣ ህይወት ምናምን የሚባሉ ነገሮች አሉ። አሁን ልጅ ስለሆነ ምንም ስላላለ ሳይሆን ወደፊት ደግሞ ይሄ ችግሩ ከአካላዊ ጉዳት የበለጠ ነው የሚፈጠርበት በኋላ። እሺ፣ እንደዛ ነው ሊሆን የሚችለው። ስለዚህ የተገኘው ተገኘ ተብሎ ቢገኝም ባይገኝም ጤና ጣቢያ ጀምሮ ይዛችሁ መሄድ አለባችሁ እንዲታይ። እሺ፣ መፍትሄ ላይጠፋው ይችላል። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እስኪ እንተዋወቅ።
ስንታየው አለሙ አበበ እባላለሁ። እኔ ቀበሌ 26 የጥበቃ ሰራተኛ ነኝ። ሸማቾች ማህበር እዛው አካባቢ ነው የምኖረው እና ይሄ ልጅ በባዶ እግሩ ቆሞ ይሄ እግሩ ደርቆ ነበር። እግሮቹ ደርቀው ነበር። ፀሐይ ላይ እያወጣው በባዝሊን እያቀባው ፀሐይ እንትን ዝም ብሎ በቃ ውስጥ የሚረብሻል።
አንተ ቆይ ትውውቅ ነበራችሁ ወይስ እንዴት ነው?
የለን።
እሺ፣ እንዴት ነው?
የለን። እኔ እዛው አካባቢ ቁጭ እላለሁ። እዛው ከጓደኞች ያሉ የተከራዩ ከእነሱ ጋር ቁጭ እላለሁ። እዛው ሳየው ቆሞ ሲያለቅስ ነው የማየው። እና በባዶ እግሩ ነው የሚቆመው። ሴትዮዋ ትሰራለች፣ ልጆች ህጻናቶች የተደራረቡ ናቸው። ይህ አንቺ ለምንድን ነው መልስ የሚሰጠው የለውም። በዛ ላይ ደግሞ አማርኛም መግባባት አልቻልንም፣ በኦሮምኛ ነው። ከዛ ፀሐይ ሳሞቀው የእግሩን በባዝሊን ስናሽ ግማሹ ምን አገባ ሲለኝ፣ ግማሹ ያው ለነፍስ የምፈልገው አንዳንድ ነገር አለ። ስለዚህ ከዛ አኳያ አልኩና እንደ ዳኛ ጓደኛ ያለ ይህንን ለምን share እናደርግና ቅን ልብ ቅን ያላቸው ሰዎች አሉ አይደል? መልካም ልብ ያላቸው ሰዎች አይቶ ዝም የሚል የለም። ስለዚህ በእንደዛ አደረግንና ይኸው እስካሁን ይሄ ነው እውነቱ። እና አሁን ትምህርት ቤት እንዲገባ ፈልጋለሁ። እኔ 52 ዓመቴ ነው። ልጆች የሉኝም። ካገባሁ 15 ዓመቴ ነው። ይሄ ሰውዬ ቢማር አንድ ዜጋ በቃ ለእኔም ልጄ ማለት ነው። ወንድሜም ልጄም ወንድሞቼም ልጄ ኢትዮጵያዊ ነው። ይሄ ነገ ወልዶ ነገ አድጎ ተምሮ ልጆች አስተምሮ አገር የሚጠብቅ፣ ህዝብ የሚያክም፣ ህዝብ የሚጠብቅ፣ ህዝብ የሚያጠግቡ ሰዎች ከእንደዚህ ተነስተው ነው። እና ከእንደዛ አኳያ ውስጤን እንትን ስላለኝ ነው። እና አሁን እኔ አሁን ብዙ ሰዎች የሚደውሉ አሉ፣ ፕሮፌሰሮች፣ ብዙ ዶክተሮች የሚደውሉ አሉ።
ረብሾ
እና አሁን መርቢን ቦታ ትላንትና ሄደን አሁን ለ3 ቀን ከየውጭ ዶክተሮችም አሉ የሚመጡ ነጮች፣ ሀገር ውስጥም አሉ። ሕክምና እንዲደረግ ነው እንግዲህ። ይኸውልህ ይኸው እስኪ ዝም እስኪ ቆይ።
እስቲ ምንድን ነው? ቆይ
እስቲ አሁን case ኡን በደንብ እንየውና የተጋራው ላይ ቆም ሲከድሪ ናይስ ባሳ።
አውጣ ባፈዱ።
እሺ።
እስቲ እያመመው ነው እንዴ?
ይኸውልሽ ይኸውልህ ይሄ አሁን ወድቆ ይሄኛው እዚህ የሚሸከመናል አይደል?
እስቲ ዙር።
ይሄኛ ምንም መያዝ አልቻለም። ይሄ ሰምጧል።
አሁን
አሁን ከዚህ ጀምሮ ይኸውልህ እስቲ ዙር፣ ጉልበትን ያዝ፣ ጉልበትን ንካ፣ ይሄን ንካ። ይኸው አየኸው፣ ይሄ አሁን ጠቅላላ ይኸው እንግዲህ ይኸው ይሄ ነው። ይሄ አሁን ይሄን ደግፎት ካልሆነ አይሄድም። ሲበላም እንደዚህ አድርጎበት ተደግፎ እንደዚህ ነው የሚበላው።
የሚበላው።
አዎ። እና ውስጥ የተረበሸ አልቻልኩትም። እና ይሄ ነው እንግዲህ ያለው እውነት ይሄ ነው። ይሄ ነው ገላው እንግዲህ ያው
ይሄ አንገቱን የሚሸከመው እንትን
ይሄ ለቆላል። ይሄ እኮ ነው አንገታችን የሚሸከመው። Spinal cord ኣችን እስከሚደርስ ድረስ ይሄ ነው የሚሸከመን። ይሄ ካልሰራ ይሄ ወዴትም ወዴትም አይሄድም። ዝም ብለን ከዚህ ከተሰበረም ወደዚህ ነው የሚንሻፈፍ።
አሁን እጁን አሁን እንዳደረገው ካላደረገ በቃ
በቃ የለም የለም።
ያንተ ልብ ግን በጣም ነው የማደንቀው። በጣም ቅን ልብ ነው ያለህ እና ምንድን ነው ምናልባት እንደው ፍሬ ስለሌለኝ ማለት ያው ቢኖርህም ባይኖርህም ይሄ ሰብአዊነት ነው። አንተ ያልከው ነገር አለ። እሱ በብዙ መልኩ ሊሆን ይችላል። አንተ እንትን ያላልከው ግን ማለት ለመጀመሪያ ጊዜ እናንተ ናችሁ ማህበራዊ አንተ ነህ ማህበራዊ ድረገጽ ላይ
በእኔ ስም እኔ ስልኩ እኔም የለኝም እኮ፣ ደሞዜ 2000 ብር ነች።
እሺ።
በዛ 2000 ብር ነው ከባለቤቴ ጋር የምንኖረው እና ጓደኛዬ ዳኛ አለ እና እሱን ተነጋገርና ለምን ለዓለም ሕዝብ እንደዛ አናደርግም የሚለውን ነገር እንትና በማን ኃላፊነት ይሁን እኔ ኃላፊነቱን ወስዳለሁ። ኃላፊነቱን ወስዳለሁ ብዬ ከእሱ ጋር ተነጋግረን አሁን እሱ ስራ ላይ ስለሆነ ነው አብረን ልንመጣ ነበረ። ስራ ላይ እዛ የሚያየው ፋይል አለ ጉዳይ የሚያየው ለዛ ብሎ ቀረ እንጂ ያለውን ነገር እንደዛ ነው ያሰብነው። እና ያው ሰውኛ እኔ በደርግ ጊዜ ወታደር ነበርኩ። ምጽዋ ምናምን ነበር የነበርኩት።
የቀድሞ ጦር ሰራዊት አባል ነህ?
ነኝ።
ኧረ እባክህ ተው።
52536 ነው መለያ ቁጥሬ። ስንታየሁ አለሙ አበበ ይባላሉ። እነ ጀነራል ተሾመ ሲሞቱ እነ ኮሎኔል ግርማ ብቻ ከሱዳን ነው። ብቻ ብዙ ታሪክ አለ።
የቀድሞ ጦር ሰራዊት አባላት በጣም ከልቤ ነው ማዝነው እናንተ ላይ በሆነው ነገር።
እውነት።
ብዙ ብዙ ውለታ አለብን። ሀገር ብዙ ውለታችሁን አልከፈለችም። እንደ ለሀገር እንደቆማችሁ ተደርጋችሁ አልተከበራችሁም። በሱ አዝናለሁ በጣም።
አመሰግናለሁ።
አይ በዚህ አጋጣሚ እሱን ስለነገርከኝ እንደው የእውነት ከልብ ከልብ ነው አድናቆቴን መግለጽ የምፈልገው እኔ ለቀድሞ ጦር ሰራዊት አባላት።
እኔም ያው በቃ ያ ነገር ስላለ
እሺ።
እና ያንን ነገር እኔም ታምሜ በሰዎች እጅ ድኛለሁ። በጣም ብዙ ታምሜ ከበረሃ ውስጥ ወድቄ ሁሉ በግመል በማን በሰዎች ነው ታምሜ እና ያንን ውለታም ደግሞ ለሰዎች መመለስ እፈልጋለሁ።
ሰዎች ናቸው ከዛ
ሰዎች ያድነውኛልና እኔም ከሰዎች ጋር ሆኜ ሰዎችን ማዳን እፈልጋለሁ።
ምንድን ነበር የሆንከው?
ፊንጢጣ የተገለበጠ
በምን ጦር ሜዳ ላይ?
በውጊያ ነው እና የሚበላ ጠፍቶ 3 ወር ተከበን ከሰማይ ጦርነት ነው የምንበላው በለስ ነበር ቁልቋል። ያ ቁልቋል ደግሞ ከምግብ ጋር ካልሆነ በስተቀር አርማታ ነው የሚሆነው። የጠጠር የሚቦካው አርማታ አለ አይደል? የማይፈርሰው እሱ ይሆናል። ከዛ ላይ ምን ታደርጋለህ? ምንም ታደርገው ነገር የለም። ፊንጢጣ ተገልብጦ ይወጣል። ያኛው ተፈርፍሮ አይወርድም። በሌላ የምጠጣው የምበላው ነገር ስለሌለ በተቅማጥ መልክ የሚመጣ ነገር የለም። እና በጣም በጣም ከፍተኛ ፍዳ ነበር። ያው ያለቀ አለቀ ተረፈንም ደግሞ አለ እና አሁን ከዛ አኳያ አሁን ደግሞ ሌላም ብዙ ነገሮች አሉና ሰዎች ነንና እንግዲህ ይሄ ነው እውነቱ።
ያኔ ሰዎች ስላድዋናችሁ እንደው እንትንም አሁን አየህ የወታደር ልብ ነው እንደዚህ ወታደር በየትኛውም ቦታ ቢሆን ሰው የመርዳት ሰው የማዳን ተቀዳሚ ዓላማው ነው አይደለም?
አላማው ነው።
እሱም ነው የወታደር ቤት ስነ ምግባርም ነው።
ሁሉም ነገር አለ እዛ ውስጥ፣ እዚህ የለም። እንደው ሲቪል ውስጥ የለም። ሁሉም ነገር አለ እዛ። ሁሉ ነገር ሙያው አለ። እዚህ የሌለ ሙያ በሙሉ እዛ አለ። ሁሉ ነገር አለ እዛ።
ስንት ዓመት ነው ውትድርና ውስጥ የነበርከው?
እኔ 16 ዓመቴ ነው የሄድኩት። 19 ብዬ ነው የሄድኩት። በ80 ዓመተ ምህረት ነው የሄድኩት። ከዛ በኋላም ደግሞ ብዙ ዓመት ታስሬያለሁ። ከ13 ዓመት በላይ ታስሬያለሁ ወታደር በመሆኔ ብቻ። ወገኖቻችን ቅልብ ያላችሁ እህት ወንድሞቻችሁ፣ ሌሎችም ሰዎች ካላችሁ በተቻለ መጠን ይህን ወንድማችንን እንደኛ ልጆች እንዲማር፣ እንደኛ ልጆች ተልኮ እንዲመጣ፣ እንደኛ ልጆች ድኖ እንዲሄድ፣ ተስፈኛ ኢትዮጵያ ለወደፊት ጥሩ ሰው እንዲሆንና የራሳቸውን የሰውኛችን የልባችንን የሰውኛችንን እንረዳዳና እናስፈጽም። የእናንተን ላብ ደግሞ እኔ በአግባቡ አስፈጽምላችኋለሁ ነው የምለው። ቃሌ ነው።
ስምህ ማን ነው?
ዳድሎ ዳድሎ።
ከድሮ?
አዎ።
ስንት ዓመትህ ነው? ምን ሆነህ ነው? ይሄንን ምን ሆነህ ነው?
አሞኝ።
ምንድን ነው ያመመህ? ምን ሆነህ ነው? ወድቀህ?
አዎ።
መቼ ነው የወደቅከው? እሱ ማን ነው?
አያዬ።
አያዬ አያዬ ነው የሚልህ? ይቀርብሃል በጣም። አያዬ ነው እሱ አይደለ? እሱ ነው አይደል? ያግዛል።
አዎ።
አይዞህ። እሺ፣ እሺ፣ እሺ።
እሺ። እሺ።
አማርኛ ምንም አትችልም?
አናግረው እንጂ።
አናግረኝ እስኪ። ደህና ነህ በለኝ።
ደህና ነህ?
ደህና ነኝ። እንዴት ነህ አንተ? ደህና ነኝ።
ደህና ነኝ።
አሁን እንደዚህ ካላልክ መሄድ አትችልም?
አዎ።
ያመሃል እንዴ? ህመም አለው?
አዎ።
የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ እንግዲህ የዚህ ልጅ የከድርን ሁኔታ መጀመሪያ እንግዲህ ያው ማህበራዊ ድረገጽ ላይ ነው ያየነው። ቅድም እንዳያችሁት እንግዲህ አንገቱን ራሱን እንደዚህ ካልያዘ በስተቀር መሄድ አይችልም እና እንግዲህ ወዳጃችንም እሱም ለነፍስ ብሎ ነው ይህንን ልጅ ላግዝ የሚለው። ግን በተለይ ደግሞ እንደዚህ ከዚህ ከአጥንት ሕክምና ጋር ተያይዞ ያላችሁ የአጥንት ሕክምና ስፔሻሊስቶች በተለይ እንደው ይሄንን ልጅ ብታዩልን በጣም ደስ ይለናል። ቅድም ስንታየው እንዳለው ይሄ ልጅ አድጎ ትልቅ ደረጃ ላይ ደርሶ ለሀገርም ለወገንም የሚጠቅም ልጅ ይሆናል። አሁን ትልቁ ጉዳት አሁን ላይሆን ይችላል። ይሄ ልጅ ከፍ ሲል ቅድም እንዳልነው ልክ እንደ ማኖቻችንም ወጣት ሲሆን ብዙ ነገር ያምረዋል። እድሜው በሄደ ቁጥር ስራ፣ ትዳር፣ ኑሮ እና እነዛ ነገሮች ደግሞ ከሆነ ጊዜ በኋላ እንደዛ ማድረግ ባለመቻሉ የስነ ልቦና ጫናም ሊመጣበት ይችላል። እንግዲህ አሁን ኑሯቸውን እሱ እንደነገረን በጣም በችግር ነው ያሉት። ፎቶ ላይ ራሱ ያየነው እና አሁን ሲመጣ ይለያያል። ፎቶ ላይ ያየነው ፎቶ እንዲህ እንኳን አልለበሰም ነበር። አሁን እንደውም ቢያንስ ለብሳል፣ አልብሳችሁታል አይደል? አሁን ቢያንስ የሆነች ብጣሽ ቲሸርት ለብሶ ነበር ያየነው። እንግዲህ ምናልባት በጊዜ በዚህ እድሜው ቢታከም ለውጥ ይኖረዋል ብለን እናስባለን። በጣም እየገፋ ከሄደ በኋላ እንግዲህ አጥንቶቹ ከጠነከሩ በኋላ መታዘዝ የማይችልበት ደረጃ ላይ የሚደርስ ነው ይመስለን። እንግዲህ አሁን stage ኡን አናውቅም፣ የሕክምና ባለሙያተኞች ናቸው የሚያውቁት። እንግዲህ የቋንቋ ችግር ስላለ ስልካቸውን የእናቲቱንም የእሱንም የስንታየውንም እናስቀምጥና more ደግሞ ነገሩን በተመለከተ ከእሱ ጋር እየተነጋገራችሁ ልታግዙት የምትፈልጉ ቤተሰቦች ካላችሁ እሱ በደንብ ነገሩን ግልጽ ያደርገዋል። አሁን ዝም ብለንም ስናይ ከእሱም ጋር ቅርበት አለውና ልጅየው እንግዲህ እንደምታግዙት ተስፋ እናደርጋለን ብለን እናስባለን። ስንታየው እጅግ በጣም ክብረት ይስጠልን፣ እግዚአብሔር ይስጠልን። ቅድም ጨዋታችንን መሀል ስትነግረንም የቀድሞ ጦር ሰራዊት አባል ነበርክ። በሱ በዚህ አጋጣሚ ክብር እንዳለኝ መግለጽ እፈልጋለሁኝ። ሀገርም ትውልድም ውለታ አለብን የእናንተ። ክብረት ይስጥልን፣ ክብረት ይስጥልን።
ሁላችንም ማለት ነው። እናመሰግናለን በጣም እናንተ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።